ጤና ይስጥልኝ። ከድሬ ቲዩብ ሺ ወንዙ መላኩ ነኝ። ዋልያዎቹ ሌሴቶን 2-1 በሆነ ውጤት አሸነፉ። የኢትዮጵያ ብሔራዊ ቡድን ዋልያዎቹ ለ2017 የአፍሪካ ዋንጫ በመጀመሪያ የምድብ ጨዋታ ሌሴቶን 2-1 በሆነ ውጤት አሸንፈዋል። ተጨማሪ ዝርዝር አለን። በባህር ዳር ስቴዲየም በተደረገው ጨዋታ ሰላዲን ሰይድና ጋቶች ፓኖም በሁለተኛው ግማሽ ለኢትዮጵያ ብሔራዊ ቡድን ሁለቱን ግቦች አስቆጥረዋል። የሌሴቶ ብሔራዊ ቡድን በበኩሉ በባዶ ከመውጣት የረዳቸውን ግብ በመጀመሪያው ግማሽ አስቆጥሯል። ዋልያዎቹ የመጀመሪያውን አጋማሽ 1-0 እየተመራ ነው የጨረሰው። አሰልጣኝ ዮሐንስ ሳህሌ በሁለተኛው አጋማሽ የአጨዋወት ለውጥ በማድረጋቸው ቡድናቸው ጨዋታውን ማሸነፍ የሚያስችለውን ሁለቱንም ግቦች ማግኘት ችሏል። በዚህ ጨዋታም ዋልያዎቹ የመጀመሪያ 3 ነጥብ በማግኘት ትናንት ሲሸልስን ካሸነፈው አልጄሪያ ጋር እኩል 3 ነጥብ ይዘዋል። በዚህም ኢትዮጵያ በምድብ 10 ከአልጄሪያ ጋር እኩል 3 ነጥብ ያላት ሲሆን በ3 የግብ ብልጫ ተቀድማ በምድቧ ከአልጄሪያ ቀጥላ ሁለተኛ ደረጃ ላይ ተቀምጣለች። ጨዋታውን ከ80 ሺህ በላይ ተመልካች በባህር ዳር ስቴዲየም ተገኝቶ ለብሔራዊ ቡድኑ ድጋፍ በማድረግ ተከታትሏል። በተያያዘ ከኢትዮጵያ ብሔራዊ ቡድን ጋር በአንድ ምድብ የተመደቡት አልጄሪያና ሲሸልስ ትናንት ባደረጉት ጨዋታ አልጄሪያ ሲሸልስን 4-0 በሆነ ውጤት ያሸነፈ ሲሆን አልጄሪያ ምድቡን በ3 ነጥብና በ4 ንጹህ ጎል እየመራች ትገኛለች።